ማጥመድ ፈልጋለሁ፣ አሜሪካ መሄድ በጣም ስለምፈልግ እንደዛ መጥበስ ፈልጋለሁ ብላለች። ዲያስፖራዎችን ለማጥመድ ወይ ደግሞ የቱ የቱ እንደሆነ ለማወቅ በጣም ቀላል ነገር ነው። ምን ታደርጊያለሽ መሰለሽ የኔ ቆንጆ? ሬስቶራንት ሂጂና ቀይ ኮፍያ፣ ቀይ ቲሸርት፣ ቀይ ጫማ ያደረገ ካየሽ ዲያስፖራ ነው። ወይ ደግሞ በቃ ሎጎ የበዛበት፣ በጣም ሎጎ የ NASCAR driver የሚመስል ኮፍያ ያደረገ እና ከኮፍያው በላይ መነጽሩን ዱቅ ያደረገ ወንድ ካየሽ ዲያስፖራ ነው። ከ40 በላይ እድሜው በቃ middle age ያለፈ ሆኖ እንደዛ ኮፍያ ምናምን እንደዚህ አድርጎ ሱሪውን ዝቅም ካረገ ያው ዲያስፖራ ነው እሱም። ሌላው ደግሞ ክለብ ውጪና ካሜራ ይዞ ፊት ለፊት ዘፋኙን የሚቀርጽ ካየሽ እሱም ዲያስፖራ ነው። ወይ ደግሞ ኪስ ውስጥ 100 ብር ካልከተትኩኝ ለዘፋኙ ብሎ የሚታገል ሰው ካየሽ እሱም ዲያስፖራ ነው። ጥበሹ። Or stage ላይ ወጥቼ አቅፌ ካልሳምኩት፣ በጆሮዬ ነገር ካልነገርኩት ብሎ ከ bouncer ጋር ሲታገል ካየሽ እሱም ዲያስፖራ ነው። እህቴ፣ በጣም ቀላል ነው እነሱን ለማግኘት። እንደገና ደግሞ stage ላይ ሄጄ drummist ኡን ጊታሪስቱ ምናምን 100 100 ብር በኪሳቸው ካልከተትኩ ወይ ደግሞ ይሄ ለአንተ ነው እዚህ ጋር አድርጌልሃለሁ እያለ የሚያሳፍር ሰው ካየሽ እሱም ዳያስፖራ ነው። እነዚህ ሰዎች በጣም ቀላል ናቸው እነሱን ለማግኘት። እና ትንሽ ከተማ ላይ ወጣ ካልሽ በቃ ሁሉንም ያካበደ የሚያይ፣ wow በጣም ተለውጧል ሀገሩ እያለ የሚያይ ካየሽ ዳያስፖራ ነው። ስለዚህ ቀላል ነው እናቴ። What's up, what's up? እንዴት ናችሁ? I know በጣም ቆይቻለሁ። የሴት ዳያስፖራን ማወቅ ትፈልጋላችሁ፣ መለየት የምትፈልጉ ላቤወራዎች፣ መጥበስ የምትፈልጉ ወንዶች አላችሁ። Well, የሴቶቹን ዳያስፖራ ለመለየት በጣም ይከብዳል። ምክንያቱም የከተማችን chick ኦች በጣም ቆንጆ ናቸው፣ ዘናጮች ናቸው። ስለዚህ ዳያስፖራዎቹ either ሁለት አይነት አለባበስ ነው ያለን። በጣም እንዘንጣለን፣ over the top፣ እንዴት ነው ሙሽራ ናት እንዴ ዛሬ እስክትል ድረስ፣ ወይ ደግሞ አፈር መስለን tight ና ሸራ ጫማ ወይ Uggs። Uggs ካላወቃችሁ boots ጫማ ነገር ነው፣ ጨርቅ boots ጫማ በዚህ ፀሐይ ብልጭልጭ አለው የተለያየ color ኦች፣ መነጽርና hoodie አድርገን እንንቀሳቀሳለን። በቃ የሆነ ቦርኮ ነገር መስለን እንንቀሳቀሳለን፣ ወይ ደግሞ በጣም ያምርብናል። ሌላው ደግሞ ክለብ ውስጥ ስትገቡ ዲያስፖራ chick መጠጧን አታምንም። መጠጧን ጠረጴዛ ላይ ቁጭ አድርጋ ሄዳ አትደንስም። መጠጧን በዚህ ጋር ትይዛለች፣ ስልኳን በዚህ ጋር ትጠቀጥቃለች። እንደዚህ ያለች የምትደንስ chick ካያችሁ የዲያስፖራ ዳንስ ነው፣ ጥበሷት። ግን ብዙውን ጊዜ ገንዘብ ያላቸው chick ኦች ሶስትና አራት ስራ እየሰሩ ብራቸውን እያጠራቀሙ ስለሆነ ጊዜ የላቸውም። ሊመጡ ሲሉ ነው shop የሚያደርጉት። ታኮ ጫማው ምኑ ምኑም tag እየተገነጠለ ነው እዚህ የሚለበሰው እና ጊዜ ስለሌለ ታኮ ጫማም ውልክፍ ውልክፍ ልትልበት ትችላለች። እሷ ገንዘብ ያላት chick ናት። Trust me ወንድሜ። ትንሽ በእድሜ ገፋ ልትል ትችላለች፣ ግን corner ሯን ይዛ ብዙም አትንቀለቀልም። Stage ላይ corner ሯን ይዛ ትቀመጣለች። በደግሞ በየጥግ ጥጉ ጭስ ውጣ ጭስ ግባ ካየክ የኔ ጌታ ሺሻዋን ዲያስፖራ አለ ማለት ነው። እዛ አካባቢ ሙሉ ናት። ወይ ደግሞ የማይፈቀድበት ቤት ደግሞ vape ኗን ሳብ ሳብ የሚያደርጉ ነገሮች ካየ በቃ ዲያስፖራ ነው። የሆነ ጉም ነገር እንወዳለን እና እኛንን ማለት ነው። ጥበሳቸው። እንዳልኩ አባቴ፣ ይሄ በቤተሰብ ገንዘብ የሚንቀሳቀሰው በጣም ዘንጦ ምናምን ክለብ ብርጭቆን ይዞ እየደነሰ ምናምን ታየዋለህ። በራሱ ገንዘብ ደግሞ የሚንቀሳቀሰው ስራ ሶስት ስራ አራት ስራ እየሰራ የደከመ ሰውነት ስለሆነ corner ሯን ይዛ ቁጭ ብላ እየተዝናናች እያለች ምናምን ነገር የምትዝናናዋ chick ናት። እሷን ጥበሳት፣ ህይወት ያልፍልሃል። Anyways, በጣም ደግሞ የሚገርመው ነገር ያው ፎቁ ተጀምሮ ከሀገር ይወጡና ሳያልቅ ይመለሳሉ። ከዛ oh my God ይሄ ሀገር የማያልፍለት ይሄ አቧራ፣ oh my God ትላንትና እኮ ነው ከሀገር የወጣችው። ግን እንደዚህ የምትል chick አለች እና መኪና የለውም ትቀልዳለህ እንዴ? አሜሪካ ውስጥ እኮ መኪና luxury አይደለም። It's just በቃ necessity ስለሆነ ነው እንጂ አስፈላጊ ስለሆነ ጫማ ማለት በለው ምናምን የምትል chick ካየክ እሷም ዲያስፖራ ናት። በማያገባን ጥልቅ ማለት እንወዳለን። ምን ሆኖ ነው ይሄ ልጅ ነጠላ ጫማ በካልሲ ያደረገው? ወይ ካልሲ ይተው ወይ ነጠላ ጫማውን ይተው ሽፍን ጫማ ያደርጉ ምናምን ነገር የምትል ጥልቅ የምትል እንደዚሁ እርጎ ዝንብ ካየ እሷም ዲያስፖራ ናት። እና በቃ በጣም over the top ሙዝዝ ካላልን ወይ ደግሞ OMG gosh, I cannot believe this, we don't have this in America, we don't do this in America ምናምን ነገር የሚል ወሬ ከሰማክ ቶሎ ብለህ ጆሮውን ጣል አድርገህ ጠጋ በል። ያም እሷም ዲያስፖራ ናት። እና በቃ ከከተማው ለመለየት ማለት ነው። የከተማችን chick ኦች በጣም ቆንጆች ናቸው፣ ራሳቸውን የሚጠብቁ ሆነዋል። እና ለየት ለማለት እንደዚህ አይነት ነገሮች አሜሪካ ወይንም ካናዳ ምናምን ነገር ከ Europe ምናምን ነገር ካላልን ማንም ሊያቀን አይችልም። Hot chick ኦች አሁን ደግሞ ዲያስፖራ ይመጣል ተብሎ በደንብ ፏ ብለው እየጠበቁ ስለሆነ ሁሉም blend አድርጓል። አንዳንዴ እንደውም በቃ ሰዎችን እየጠያየኩ ነው by the way የቆየሁት፣ የራሴን ብቻ ጥናት ላለማቅረብ ማለት ነው። እና አፈር ነው የሚመስሉት እነሱ፣ እንደውም አናቅም ካልነገሩን የሚሉ ብዙዎቹ አሉ። So እዚህ በቃ ማሞላቀቅ አለብን። Oh my gosh፣ እንኳ ሀገር በስመ አብ፣ ሴት የማይከበርበት ሀገር ምንድን ነው? ወንዶቹ ሴት አያከብሩ፣ ሰው ሴት ዝቅ ያለች ምናምን ብለው በቃ ስለ ሴትነት ምናምን ነገር እንደዚህ እኩልነት ምናምን ነገር እያሉ የሚያወሩ ችኮች ካሉ ዳያስፖራ ናቸው። እና ደግሞ በቃ ይህን ታኮ ጫማ፣ expensive ጫማ አምጥቼ፣ oh my God፣ ክና ይሄኔ $20 እኮ ነው የገዛችው ጫማ አበላሽብኝ፣ ይሄ ኮረኮንች መንገድ እንደው አያልፍለት ይሄ ሀገር ምናምን ነገር complain የምታደርግ፣ እዚህ መኪና ውስጥ ልገባ ይሄ ላዳ፣ ኧረ በእናትህ። ከዛ አንድ ሁለት ስትጠጣ ግን የገባችበትን የማታውቅ ምናምን ነገር ነው፣ ክለብ ውስጥ ምናምን ነገር አንድ ስትደንስ እያለች የምትደንስ፣ ፊቷን የሆነ ካካ የሸተታት አይነት ነገር እያሉ ያ facial expression እያሉ የሚደንሱ ችኮች ካየ ዳያስፖራ ነው። መጀመሪያ ብለው ይገላምጠዋል። ከዛ አንድ ሁለት ጠጥተው ፏ ሲሉ ግን አብረው እያሉ ይደንሳሉ። እነሱም ዳያስፖራ ናቸው። በቃ ይሄ ነው እልሃለሁ። እግዚአብሔር ይቅናክ ወንድሜ።
Yo, Frankie Max.
Hey, yo,